ዲና ዲና፣ እስካሁን አልተነሳሽም እንዴ? ዛሬ እኮ የፋሲካ በዓል ነው። ተነሺ እንነሳ። ዲናዬ ዲናዬ ተነሽ እንጂ ተነሽ፣ እንተጣጠብና ልብሳችንን እንለባበስ። ዛሬ ጥሩ የፋሲካ ጊዜ እናሳልፋለን። ተነሽ ነይ እንሂድ። እማ እማ። አባዬ ሰላም ነው? እንኳን አደረሰ። እንዴት አደረሽ?
እንኳን አብሮ አደረሰ። እንኳን አብሮ አደረሰ።
የኔ ማር እንዴት አደረሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
ደህና በያታ።
ሰላም ናችሁ?
በቃ እማዬ ከተነሳችሁ ቡና እናፈላለጎሽ ቡና አቀራርቢልኝ።
ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ጾሙን በሰላም አስጨርሶ እዚህ ያደረሰን እናመሰግነዋለን። የፋሲካን በዓል ለሁላችን የሰላም የፍቅር ሆኖ በሰላም እንድንኖር ይርዳን። የመጣብንም በሽታ በሰላም በእግዚአብሔር ፈቃድ ጠፍቶልን በሰላም በፍቅር እንድንኖር እግዚአብሔር ይርዳን። አሜን አሜን። ይህን የሰጠንን ህብስት ባርክልን። አሜን።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም።
መልካም የፋሲካ በዓል ይሁንላችሁ። የፋሲካ በዓል እንዲህ ደስ በሚል ሁኔታ ቤታችን ውስጥ እየተከበረ ይገኛል። እህቴ ዲና እኛ ቤት ስትጨፍር የሚችላት የለም። እኔ የፋሲካን በዓል በጣም ወድጀዋለሁ። እንግዲህ እንደ ሰሞኑ ከቤታችን ሳንወጣ በዓላችንን እያከበርን እንገኛለን። ከዚህ በፊት የነበሩት በዓላቶች ከዘመዶቻችን ከጎረቤቶቻችን ጋር ሆነን እየተበላ እየተጠጣ እንጫወት ነበረ። ግን ለዛሬ በስልክ ደውለን ሁሉንም እንኳን አደረሳችሁ እያልን በዓላችንን ማድመቅ እንችላለን። አባዬ ዘመዶቻችንን ደውለን እንኳን አደረሳችሁ ብንላችሁ ምን ይመስላል?
ይቻላል። አሁን የሚቻለው በስልክ ብቻ ስለሆነ ስልክ ደውልና እንኳን አደረሳችሁ ማለት ትችላለሽ።
እንኳን አደረሰ። በዓል እንዴት ነው?
እንኳን አደረሰሽ።
ፍቅር፣ በአበሻ ቀሚስ ሳይክል ይመቻችኋል። በሱ ትቀዳላችሁ። በቃችሁ።
በበዓልም ይሁን እኛ እንደምንጠጣውና እንደምንበላው ተክሎች እንክብካቤ ያስፈልጋቸዋል። እናቴ ደግሞ አትክልት በጣም ስለምትወድ ግቢያችንን በሚያማምሩ አትክልቶች አስውባቸዋለች። እኔም አትክልት በጣም ነው የምወደው። እንዲህ ባለ በደመቀ ሁኔታ ፋሲካን እኛ ቤት አክብረናል። ሁላችሁም በያላችሁበት መልካም የትንሣኤ በዓል ይሁንላችሁ።